የተከበራችሁ የወረዳ ቤተ ክህነታችን ባለስልጣናት፣ የተከበራችሁ የደሴ ከተማ አድባራት አስተዳዳሪዎች፣ ቆሞሳት አባቶች፣ የተከበራችሁ የቅዱስ ያሬድ ልጆች ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ዘውገ ሱራፌል ቀሳውስት፣ ዲያቆናት፣ ምዕመናንና ምዕመናት ሁላችሁም ቸሩ አምላካችን እንኳን ለዚህ በረከት የሚታፈስበት ቅዱስ ቀን እንኳን አደረሳችሁ። ለሚያገለግሉት መላእክት ስፍር ቁጥር የላቸውም በማለት ነው የተነሳሁት። ይህንን ቃል የተናገረው ቅዱስ ያሬድ ነው። ወአልቦሙ ኍልቍ ለሠራዊተ መላእክት ለእለ ይትለአክዎ። የዛሬው በዓላችን የመላእክት በዓል ነው። በአንዱ በቅዱስ ዑራኤል ምክንያት በሦስቱ ሰማያት በ10ሩ ከተማ ያሉ መላእክት ታሪካቸው ይነገራል። ተፈጥሯቸው፣ ተልዕኳቸው፣ አገልግሎታቸው ሁሉ ይነገርላቸዋል። ይህም ሲነገርላቸው ደስ ይላቸዋል። እንግዲህ እግዚአብሔር አምላካችን በጥንተ ፍጥረት በመጀመሪያው ቀን በዕለተ እሁድ ስምንት ፍጥረታትን የፈጠረ ሲሆን ከስምንቱ ፍጥረታት የመጀመሪያዎቹ ሰሚና ተናጋሪ ተላላኪና አመስጋኝ ቅዱሳን መላእክት ነበሩ። ቅዱሳን መላእክት ረቂቃን፣ እሳታውያን፣ ነፋሳት፣ መንፈሳውያን ናቸው። ደጎች ናቸው ሲፈጥራቸው፣ እሳታውያንም ናቸው፣ ሕይወትም ናቸው፣ መቅሰፍትም ናቸው። አመፀኛውን ይቀስፋሉ፣ ወንበዴውን ይደበድባሉ። ዲያብሎስን፣ ወንበዴውን፣ ሐሰተኛውን፣ ክፉውን ከእነሱ ጋር እንዳይኖር ደብድበው አስረው በሲኦል ውስጥ አስቀምጠውታል። ኃይለኞች ናቸው። ሰይፍ አላቸው፣ ክንፍ አላቸው። እግዚአብሔር ካላዘዛቸው ምንም ምን አያደርጉም። እግዚአብሔር ባዘዛቸው ጊዜ ግን እንደ ዓይን ጥቅሻ ደርሰው ለምሕረትም ሆነ ለመዓት የታዘዙትን ይፈጽማሉ። ሀገራቸው ሶስት ነው። ኢዮር፣ ራማ፣ ኤረር ይባላል። እነዚህ ሶስቱ ሰማያት ከምድር የሰፉ ናቸው። ሰማይና ምድር በስፋት አንድ ነው ተብሎ አይገመትም። ሰማዩ ይሰፋል። በዚህ በሶስቱ ሰማያት ክብራቸው ውበታቸው ይሄ ነው ተብሎ የማይነገርላቸው 10 ከተሞች አበጅቶላቸዋል አምላካቸው። ከላይ ያሉት ወደ ታች ይወርዳሉ፣ ከታች ያሉት ወደ ላይ አይወጡም። ስርዓታቸው እንደዚህ ነው። በቀሳውስትና በዲያቆናትና በቀሳውስት በሊቃነ ጳጳሳት መልክ አስፍሯቸዋል እግዚአብሔር አምላካችን። ከላይ ያሉት ኢዮር ያሉት እንደ ሊቃነ ጳጳሳት፣ ራማ ያሉት እንደ ቀሳውስት፣ ኤረር ያሉት እንደ ዲያቆናት ናቸው። ከላይ ያሉት ወደ ታች እንዲወርዱ፣ ከላይ ያለው ሊቀ ጳጳስ ወደ ታች ወርዶ የቅስና ስራ እንዲሰራ አብነት ሲሆኑ ነው። እንደገና ቄሱ ደግሞ ወደ ታች ወርዶ በዲቁና እንዲቀድስ፣ በዲቁና እንዲላላክ፣ እንዲያገለግል ይህንንም ስርዓት ለማስተማር በዚህ መልኩ አድርጓል። ከታች ያሉት ወደ ላይ እንዳይወጡ ዲያቆን ምንም ቢሆን ምን ቢያውቅ ምን ቢሰለጥን ቅስና ሳይቀበል አሐዱ ብሎ መቀደስ አይችልም። የቅስና ስራ አይሰራም፣ አይባርክም፣ አይናዝዝም፣ ንስሐ አይሰጥም። ወደ ላይ አይወጡም ማለት ነው። ቄሱም እንደዚሁ ምንም የተማረ ሊቅ ቢሆን የጳጳሳቱን ስራ አይሰራም ማለት ቅስና ዲቁና አይሾምም፣ ታቦት አይባርክም።
እንደዚህ አድርጎ ዛሬ በምናገለግለው በካህናት አራያና አምሳል ያስቀመጣቸው ሲሆኑ ሕመም፣ ፍልጠት፣ ቁርጠት፣ ረሃብ፣ ችግር የሚባል ነገር አያውቃቸውም። ባህሪያቸው አይደለም። አይራቡም፣ አይጠሙም፣ አይታመሙም። ድንቅ ናቸው። ፍጥነታቸው ከዓይነ ጥሻ ይበልጣል። ከዚህ እስከ ጠፈር ድረስ በሰው አካሄድ በንቁ ሰው አካሄድ 1000 ዓመት ያስኬዳል። እነሱ ግን አንድ ሰው አንድ እግሩን አንስቶ ሁለተኛውን ሳይደግም ይጨርሱታል። እንዲህ ናቸው። ሹመታቸው በልዩ ልዩ ፍጥረት ላይ ነው። ዋናው አገልግሎታቸው ሰውን ሲሆን ለሰው ጠቃሚ የሆኑ ነገሮች ሁሉ ይጠብቃሉ። ፀሐይን ይጠብቃሉ። ከዋክብት ጨረቃን ይጠብቃሉ። ለእኛ አገልጋዮች ናቸውና ለሰው የሆነውን ሁሉ አክብረው ይጠብቃሉ። እጽዋቱን፣ ዝናማቱን፣ ወንዞችን ሁሉ ይጠብቃሉ። ፍሬ እንዳፈራ ዛፉ ያለ ወቅቱ እንዳይነቀል እንዳይቆረጥ ለእነዚህ ለአራዊቱ ለእንስሳቱ ሁሉ ጠባቂዎችና አዛኞች ናቸው። እንዳውም ዋኖቹ የክርስቶስን ዙፋን የተሸከሙት በእንስሳትም በአራዊትም በሰውም በአዕዋፍም መልክ ሆነው ከአራቱ ጾታ ፍጥረት አወጣጥቶ ዙፋኑን አሸክሞ እያንዳንዱ ለተመሳሳዩ ሲለምንና ሲማጸን እንዲኖር አድርጓል። ገጸ ሰብ፣ ገጸ አንበሳ፣ ገጸ ንስር፣ ገጸ እንስሳ ብሎ ሁሉም ለዜጋው እንዲለምን እንዲማጸን አድርጓል። ንስር የሚመስለው ለአዕዋፍ፣ አንበሳ የሚመስለው ለአራዊት፣ ሰው የሚመስለው ለሰው፣ በሬ የሚመስለው ደግሞ ለእንስሳት እንዲማልዱ ዘልማዱ ሂሩት ደግነቱ ልማዱ ደግነት፣ ቅንነት፣ ደግ የሆነ አምላካችን ፍጥረቱን ተበሳጭቶ ተቆጥቶ በኃጢአታችን ምክንያት እንዳያጠፋ ይቅር በል ታገስ እያሉ ዙፋኑን ተሸክመው እንዲማጸኑልን አድርጎ አስቀምጦልናል። ይህንን ዙፋን በዚህ መልኩ የተሸከሙ ሲኖሩ በእኛ በካህናቱ አምሳል ደግሞ በሰማይ ታቦት አለ። የሰማዩ ቤተ መቅደስ ተከፈተ፣ የእግዚአብሔር ታቦት ታየ ብሎ የተገለጸለት ቅዱስ ዮሐንስ ተናግሯል። በታቦቱ ፊት ደግሞ 24ቱ ካህናተ ሰማይ የሚባሉ ከነገደ ሱራፌል የተውጣጡ ዛሬ እናንተ የምታቀርቡትን ጸሎት፣ እናንተ የምታቀርቡትን ስግደት፣ እናንተ የምታቀርቡትን መባ ከኛ እጅ ተቀብለው ከኛ አፍ ተቀብለው ዕጣን አድርገው በሙዳ አቅርበው ያጥኑበታል። ምዕመን ክርስቲያን ቀላሎች አይደለም። ክብራችን ታላቅ ነው። እኛ በማናውቀው ሁኔታ ያቀረብነው መስዋዕትና ጸሎት በእናንተ ዘንድ እንደ ዕጣን ሆኖ ይቅረብ ተብለው ታዘዋል። ይለወጥና ጸሎታችን መዓዛ ሰናይ ሆኖ በሙዳይ ይቀርብላቸዋል። የዚህ ሁሉ ምዕመናን አገልግሎት ወወሀብዎ ብዙኃ ዕጣነ ገልጾታል። ይኸው ሐዋርያ በራእየ ዮሐንስ ከቅዱሳን ጸሎት ጋር ያሳርገው ዘንድ ብዙ ዕጣን ተሰጠው ይላል። ያንን ዕጣን ባጠኑት ጊዜ ሰባቱን ሰማያት እንደዚህ ጉም አድርጎ ይሸፍናል። የእናንተ ጸሎት ደስ ይበላችሁ። ይህችን ምድር በክረምት ወር ደመና እንደሚሸፍናት ሁሉ የክርስቲያን የምዕመናን ጸሎትም ሰባቱ ሰማያትን የሚሸፍን ደመና ሆኖ ይፈጠራል ይላል። ክብራችንና ጸጋችን ይህን ይመስላል። ያለ ቂም ያለ በቀል በንጹሕ ልብ የሚቀርበው ጸሎታችን ይህን ያህል ታላቅ ስራ የሚሰራ ነው። እንግዲህ እነዚህ መላእክት ከዚህም የበለጠ ተናግረን የማንጨርሰው ክብርና አገልግሎት ሲኖራቸው በዛሬው ዕለት የተሰባሰብንለት ቅዱስ ኡራኤል ነው። ኡራኤል፣ ኡሩኤል፣ ኡርኤል አንዷን ረን በካዕብ በሳልስና በራብዕ ፊደል እየለዋወጥን እናመሰግነዋለን። ኡራኤል፣ ኡሩኤል፣ ኡርኤል እያለ ይህ መልአክ በዛሬው ዕለት ሁለት ነገሮች ተሰጥተውታል። ሐምሌ 21 ቀን አንደኛ ተሹሟል። በዛሬው ዕለት በዓለ ሲመቱ ነው። ደስ ይበላቸው። መላእክት ለምንድን ነው የሚሾማቸው? ለምን ይሾማቸዋል? የሰው ልጅ ቢሾም ግብር እያስከፈለ በወታደር እየታጀበ የወደደውን እየጠቀመ የጠላውን እየጎዳ አንቱ ተብሎ ተከብሮ በልቶ ጠጥቶ ወገኑን ቤተሰቡን ከሚፈለገው ስራ ላይ አስቀምጦ መቼም እግዚአብሔር እስከሰጠው ቀን ድረስ ተጰጵሶ ሊኖር ነው። መላእክት ግን የሚሾሙት ለምንድን ነው? ሹመት ለምን አስፈለጋቸው? ያል እንደሆነ ለእኛ ጥቅም ይሾማቸዋል። እኛን ለማዳን እኛን የግድ ልጃቸው ለማድረግ በተሾሙበት ቀን ቃል ኪዳን ይሰጣቸዋል እግዚአብሔር አምላካችን። ሹሞ ሲያበቃ መስቀሉን አስጨብጦ አክሊሉን ደፍቶ በል በዚህ ቀን ሹሜሃለሁ፣ በዛሬ ቀን የተሾምክ ባለስልጣን መሆንን አውቆ የሚያከብርህ፣ የሚገብርልህ፣ የሚያገለግልህ ገንዘብ ያለው ዕጣኑን፣ ጧፉን፣ ወይኑን፣ አልባሳቱን፣ መጎናጸፊያውን ገዝቶ የሚያቀርብልህ፣ ገንዘብ የሌለው ደግሞ ሰአለነ ዑራኤል መልአክነ ብሎ የሚማጸንህ፣ ቤተ ክርስቲያንህን ሰርቶ በውስጥህ ሥጋዬን ደሜን የሚያቀብል፣ ካባውን ለብሶ ሻሹን ጠምጥሞ መቋሚያውን በአሩተ መስቀል መልክ ይዞ የሚያገለግልህ፣ ዑራኤል ዑራኤል እያለ የሚያድር የሚውል፣ ይሄ ሁሉ መንግሥተ ሰማያትን ይወርስልህ ዘንድ በዛሬው ዕለት ሹሜሃለሁ በማለት ይህንን ሹመት ቅዱሳን መላእክት አውቀው ወንድማቸው የተሾመበትን ቀን ከሰው ጋር አብረው እንዲያከብሩት፣ እንዲያስቡት፣ እንዲያመሰግኑት፣ ደስ እንዲሰኙበት አድርጓል እግዚአብሔር አምላካችን። ይህ በዓል ሲከበር በሰማይ ያሉ መላእክት ሁሉ ይወርዳሉ። የቅዱስ ዑራኤል ጽላቱ ባለበት፣ ቤተክርስቲያኑ ባለበት፣ ወገኖቹ በተሰበሰቡበት ይወርዳሉ። ይህንን ልናምን ይገባናል። እኛ ብቻ አይደለንም የምናከብረው፣ ቅዱሳን መላእክት ያከብሩታል። የቅዱስ ሚካኤል በዓል ሲሆን እንዲሁ፣ የቅዱስ ገብርኤልም በዓል ሲሆን እንደዚሁ፣ የቅዱስ ሩፋኤልም ሲሆን እንደዚሁ። ጓደኛሞች ናቸው። እንደኛ የማይቀናኑ፣ ምቀኝነት የሌላቸው፣ ክፋት የሌለባቸው ደጎች ናቸው። እንደ ክረምት አግቢ እየተነባበሩ እየተጋፉ ይመጣሉ። መጥተው ያደንቃሉ። የተሰራለትን ቤት አይተው ያደንቃሉ። ሰው ደካማ ነው። ደካማ ሲሆን ግን እንዴት ይህንን ግዙፍ ቤተክርስቲያን ሰሩ፣ እንዴት ቢወዱህ ነው በማለት መላእክት ያደንቃል። እውነት ነው ይሄ የምነግራችሁ ነገር። እና አንደኛ ተሹሟል፣ ሁለተኛ ቃል ኪዳን ተቀብሏል ማለት ነው። እኛንም በሰማይ ይሹመን ቸሩ አምላካችን። አገልግሎቱን በተመለከተ መቼስ እግዚአብሔር አምላካችን ለሁሉም ስጦታ አለው። ለሰው ልጅ ስጦታ አለው። ተምሮ የሚያስተምር፣ ቀድሶ የሚያሳምር፣ አጥምቆ የሚያድን፣ ሰብኮ የሚመልስ፣ ነግዶ የሚያተርፍ፣ አርሶ የሚያመርት፣ ተሹሞ እውነት የሚፈርድ ስጦታ ስጦታ ስጦታ፣ ሀብት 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 አለ። እንደዚሁም የቅዱሳን መላእክት ሀብት አላቸው። ተውህቦ ምሕረት ለሚካኤል ይላል። ተውህቦ ብስራት ለገብርኤል ይላል። ወሀብተ ሰማያት ለማርያም ድንግል ይላል። ስጦታ ስጦታ እንዲያው ባጭሩ ለቅዱስ ሚካኤል ምሕረት፣ ለቅዱስ ገብርኤል ብስራት፣ ለድንግል ማርያም ሰማያዊ ሀብት። በሰማይ ያለው ሀብት ምንድን ነው? ሰውን የማዳን፣ የማማለድ። ልጆች እኮ ናቸው። ልጆች ይሁን ብለህ ሰጠኸኝ የለ እንዴ ልጄ ብላ፣ ልጄ አንተ ብቻ ነበርክ፣ ነገር ግን ደግሞ የቃል ኪዳን ልጅ በመስቀል ላይ ቁመህ ከሰማይ ከፍ ከምድር ዝቅ ብለህ በቆምህ ጊዜ ነዋ ወልድኪ ብለህ ሰጥተኸኝ የለ እንዴ? ታዲያ እናት የልጆቿን ስቃይ እያየች እንዴት ያስችላታል? ልጄ ተው እንጂ ይቅር በል እንጂ እያለች ስለምታማልድ ወሀብተ ሰማያት ለማርያም ድንግል ተብሎ ተሰጥቷል። ለቅዱስ ዑራኤል ስጦታዎቹ ብዙዎች ናቸው። ከብዙ ሁለቱን ሶስቱን ያህል እናነሳቸዋለን። አንደኛው እግዚአብሔር አምላካችን ለስጋውና ለደሙ የሰጠው ክብር ልዩ ነው፣ ልዩ ነው። ለእኛ ለሰው ልጆች በእጃችን እንድንዳስሰው በሆዳችን እንድናስቀምጠው የተሰጠን ሲሆን ይህንን ስጋውንና ደሙን የምንፈትትበት ቤተ ክርስቲያን በቅዱስ ዑራኤል ባራኪነት እንድትመሰረት አድርጎልናል ፈጣሪያችን። እንደ መልካም ቄስ፣ እንደ መልካም ቄስ፣ እንደ አዋቂ ቄስ፣ መልካም ቄስ ወደ ንስሐ ወደ ነፍስ ልጆቹ ቤት ገብቶ ጸሎቱን ጸልዮ ጸበሉን እንደሚረጭ ሁሉ ያንን ቤት ጸበል ረጭቶ አጋንንቱን አስወጥቶ መተቱን ሰላቢውን አስወጥቶ ልጆቹን ደስ እንደሚያሰኝ ሁሉ መልአኩ ቅዱስ ዑራኤል ጌታችን ኢየሱስ ለቤዛ ዓለም ወዶና ፈቅዶ በቀራንዮ በተሰቀለ ጊዜ እነሱ ለክፋት መስሏቸው ጎኑን በጦር ሲወጉት እጅ እግሩን በችንካር ሲቸነክሩት የፈሰሰውን ደሙን በብርሃን ጽዋ ተቀብሎ እንደ መልካሙ ቄስ ዓለምን ሁሉ ረጭቷል ረጭቷል። ዛሬ ምዕመናን ብዙ ጊዜ ሲያማርሩ የሚገኙት የሚሰሙት መልካም ቄስ አላገኘንም፣ ቤታችንን ጸበል የሚረጭልን አላገኘንም እያሉ ሲያማርሩ ይሰማሉ። ደግሞ ይሄ ነው ወይ ቁም ነገሩ? ኧረ መርጨት አለብን። ቀሳውስት አባቶቻችን ይፈውሳል፣ ያድናል፣ የተማመነበት ነው። መላእክት እንኳን ከዚቹ ከተማ ለከተማ እየተዘዋወሩ ቤት መርጨት ይቅርና ቅዱሳን ሐዋርያትን አጽናፈ ዓለምን አይደለ ዙረው ወንጌልን የረጩት። ስለዚህ ልንረጭላቸው ይገባል አይገባም? አባቶች ይገባናል አይደለ? አዎ። ጸበሉን ከረጨን ነገር ዘንድ ደግሞ ብዙ በረከት አለ ብዙ ነገር የሚበላ የሚጠጣው፣ ገንፎው፣ ፍርፍሩ፣ ሌላውሳ እስኪ አምጡት። ምንድን ምንድን ነው የምታቀርቡት ለቄሶች? አጥሚቱ፣ ሌላስ ምን የሚቀር አለ? ሁሉ የኛ ነው እንጂ፣ ሁሉ የኛ ነው እንጂ ካወቅንበት ነፍሳችሁም ስጋችሁም ለኛ ግድ ነው። በቃ ጓዳው ብቻ ሳይሆን ልባችሁ እግዚአብሔር እኛን ሰጥቷችኋል። ደስ ይበላችሁ። አዎ ደስ ይበላችሁ። የነፍስ አባት ያለው ሰው ብፁዕ ነው፣ ቅዱስ ነው። የነፍስ አባት የሌለው ግን የተጠቃ ያላወቀ ሞኝ የዋህ ነው። የነፍስ አባት እስከ ስሙ ድረስ ከእግዚአብሔር ጋር የሚያስታርቅ ንስሐ ሰጥቶ ልጄ ምን ሰርተሃል፣ ምን አጥፍተሃል፣ በምን ምክንያት አጠፋ ብሎ መርምሮ በተወሰነች ቀን ከእግዚአብሔር ጋር የሚያስታርቅ ይሄን ያህል ስገድ ብሎ፣ ይሄን ያህል መጽውት ብሎ፣ ይሄን ያህል ጸልይ ብሎ እንዲታረም እንጂ እንዳይታመም በጣም የበዛ የዓመት የሁለት ዓመት ንስሐ ሳይሰጥ በ40 ቀንና በ15 ቀን በ2 ሰዓት 3 ሰዓት ወስኖ ከፈጣሪ ጋር እጅ ለእጅ የሚያጨባብጥ አባት ካህን ቀላል አይደለምና አባቶቻችን የሰጠን አምላክ ክብር ምስጋና ይድረሰው። አዎ ምዕመናን ቢሆን እናንተም የዋዛ አይደላችሁም፣ እናንተም የዋዛ አይደላችሁም። አገልግሎቻችሁ ታላቅ ነው። ይሄ ቤተክርስቲያን ቢሰራ በእናንተ ላይ ነው። እኛ ብንቀጠር ብንማር በእናንተ ላይ ነው። ይሄ ሻሹ፣ ይሄ ካባው፣ ይሄ መስቀሉ በእናንተ ላይ ነው። ከኪሩቤል ጋር የተቆጠርንበት ከሱራፌል ጋር አንድ የሆንበት እናንተን በማገልገላችን ነው። አዎ ጨው ሆይ እናንተ ጨው ናችሁ። ጨው ሆይ ጣፍጥ፣ አጣፍጥ፣ ምግቡን ሁሉ አልጫውን ሁሉ አጣፍጥ። ነገር ግን ጨው አልጫ ከሆነ በምን ምን ይደረጋል ወደ ውጭ ከመጣል በስተቀር። እና ስለዚህ ለምዕመናን ለወገኖች ጨው ሁንላቸው፣ አልጫ አትሁን። ጨው ትጣፍጥ ከሆነ ለራሴ ብለህ ጣፍጥ፣ ካልጣፈጥክ ግን ድንጋይ ነው ብሎ ይጥሉሃል። እናንተም የዋዛ አይደላችሁም። ከልቡናችሁ አውጥታችሁ የምትጥሉን አለን አይደለም?
አዎ የሚገባውን ካልሰራን እና ስለዚህ የተከበራችሁ ምእመናን ቅዱስ ዑራኤል እንደ መልካም ቄስ የክርስቶስን ደሙን በብርሃን መነሳንስ ጭራ ማለት ነው ረጭቷታል ዓለምን ይላሉ። አስቀምጦታል። በዚህ ጊዜ ፈቃዱ ባልሆነበት ቦታ ደሙ አልነጠበም። የእግዚአብሔር ፈቃዱ በሆነው ቦታ ቤተ ክርስቲያን በምትሰራበት በዋሻም ውስጥ ይሁን በጭራሮ ቤትም ይሁን በድንኳንም ይሁን እንደዚህ ባለች አነስተኛ ቆርቆሮ ቤትም ይሁን በመጋረጃም ይሁን እሱ ባወቀ እሱ በፈቀደ እስከ ህልፈተ ዓለም ቤተ ክርስቲያን ተሰርታ ሥጋ ወደሙ በምትፈተት ቦታ ላይ ቅዱስ ዑራኤል የረጨው የነጠበበት ደሙ ቤተ ክርስቲያን ይሰራባታል። አሁን ዛሬ አዎ ጊዜው ገና ስላልተፈጸመ ደሙ ያረፈበት ቦታ ሁሉ ስላላበቃ ዛሬ ቤተ ክርስቲያን ሰሪው ጽላት ጠያቂው ብዙ ነው። ቤተ ክርስቲያኑ ሊቀ ጳጳሱ ጽላት ለመስጠት እረፍት የላቸው፣ እረፍት የላቸው። በአጽናፈ ዓለም የግድ ይሄ ደም ነጥቦበታልና እግዚአብሔር እንዲፈተትበት እያደረገ ነው። ይሄ ነው። ሌላው ደግሞ ሃይማኖታችንን በጣም ይወድልናል ቅዱስ ዑራኤል። ሃይማኖታችንን የምናውቀው በመጽሐፍት ነው፣ በመጽሐፍት ነው። መጽሐፍት ካልነገሩን በምንም ልንረዳው አንችልም። አንድ ወቅት እንዲህ ሆነ፣ መጽሐፍት ጠፉ፣ መጽሐፍት ተቃጠሉ። ጎበዝ የድሮ አባቶቻችን መጽሐፍት እንዳይጠፉ ጉድጓድ እየቆፈሩ ዝናብ ብልሽት እንዳያገኛቸው በጥንቃቄ እያደረጉ እነ ግራኝ እነ ዮዲት በተነሱ ጊዜ መጽሐፍትን ይቀብሩ ነበር፣ ይቀብሩ ነበር። በአንድ ዘመን ደቂቀ እስራኤል እግዚአብሔርን በደሉና አስቀየሙትና ጣዖት አመለኩና እግዚአብሔር ተቆጣቸው። አረማዊ አስነስቶ ቤተ መቅደሱን እስከ መጽሐፍቶቹ አቃጠላቸው። ይህም ናቡከደነጾር የተባለ ስሙ የከበደ ርጉም ከባቢሎን ተነስቶ ኢየሩሳሌም ድረስ ሄዶ እንዴት ያለ በወርቅ በዕንቁ የተሰራውን ቤተክርስቲያን አቃጥሎ በብራና የተጻፉ መጽሐፍቶቻቸውን ሁሉ አቃጠለባቸው። ይሄ መከራ ይመጣል ብለው አላሰቡም ነበርና መጽሐፍቶቻቸውን ቀብረው አልደበቁም ነበረ። አሁን እኛ ዛሬ መከራ እንደሚመጣ እያወቅን ነው፣ ግን ዝግጅት የለን፣ ዝግጅት የለን። በስውር ሰርተን መጽሐፍቶቻችንን፣ ቅርሶቻችንን፣ ጽላቶቻችንን የምናስቀምጥበት አላዘጋጀንም። ስንፍና ነው። ደቂቀ እስራኤል ይህንን አድርጎ ቢሆን ኑሮ መጽሐፍቶቻቸውን ቅርሶቻቸው ባተረፉ ነበረ። ተቃጥለው ወደሙ እንዳሉ። ከዚያ በኋላ አበቃ። መጽሐፍ የሌለው ካህን፣ መጽሐፍ የሌለው ምዕመን ጥይት የሌለው ወታደር ማለት ነው። ጥይት የሌለው ወታደር በምኑ ይዋጋበታል? እኛም አጋንንትን የምንዋጋበት መናፍቃንን የምንከራከርበት መጽሐፍ ነው። እነዚያን መጽሐፍት አወደማቸው። በዚህ ጊዜ የነበረ ታላቅ ዕዝራ ሱቱኤል የሚባል ስለ ሃይማኖቱ ስለ መጽሐፍቱ የሚቆረቁር አንድ ደግ ሰው ነበር። ተማርኮ ሄዶ በባቢሎን በነበረበት ወቅት ቸሩ አምላካችን ላከው ይህንን መልአክ ባለውለታን መጽሐፍትን በማጻፍ ማለት ነው። ላከው፣ ሂድና ግለጽለት አለው። ያ በጣም ያለቅስ ስለነበረ ስለ ሃይማኖቱ፣ ስለ ቤተ ክርስቲያኑ፣ ስለ መጽሐፍቱ፣ ስለ ቅርሳቅርሱ የሚያለቅስ ሰው ብፁዕ ነው። ልቅሶውን እግዚአብሔር ተመለከተለትና 44ቱን መጽሐፍተ ብሉያት ከሱ በፊት የተጻፉትን ከሱ በኋላ የተጻፉ ዳንኤልና ሕዝቅኤል አሉ። እነሱ ሲቀሩ በስተቀር ከዚያ በፊት የነበሩ መጽሐፍትን ሁሉ ግለጽለት አለው። ግለጽለት ብሎ ላከው። እንዴት የተባረከ መልአክ ነው! ለመልካም ነገር የሚላክ ግለጽለት አለ። እንዴት አድርጌ አለ። ደሜን በረጨህበት ጽዋ፣ ሰማያዊ ጽዋ ይዘህ ሂድና ጠጣው፣ ጋተዋል። እናት ልጇን በብርጭቆ እንደምትግት ሁሉ ከሥላሴ ዘንድ የተፈቀደ መድኃኒት አምጥቶ ጋተው ለዕዝራ ሱቱኤል። ይህ የጠጣኸው ሰማያዊ ጽዋ ሰማያዊ ሀብት ይግለጽልህ ብሎ ደግሞ መረቀው። ከዚያ በኋላ ዕዝራ ያንን ጠጥቶ ሌላ ሆነ፣ ታደሰ።
በአእምሮ ውስጥ ሌላ ነገር ተቀረጸበት። በቃ ደስ አላላችሁ? ነቃ ይሏል እንጂ ፈዟል እንዴ? ፈዘዛችሁ እሳ እንዲህ አድርጎ ንኢ ሀቤ ኦ ድንግል ምስለ ሰዓታቱ ምንድን ነው የሚል የነበረ? ኦ ድንግል ምስለ ኤልያስ ወዕዝራ ነቢያተ እስራኤል ጽዋ ልቡና ዘአስተዮ ኡሩኤል። እመቤታችን ሲሏት አድረዋካነ ከኤልያስ ጋር ነይ፣ ከኤልያስ ጋር ነይ፣ ነይልን፣ ባርኪን፣ የምንጸልየውን ጸሎት ሰምተሽ አሳርጊልኝ፣ ምዕራገ ጸሎት ነሽና ዕዝራ ሱቱኤልን የሰማያዊ ጽዋ ጠጥቶ እንደገለጸለት ለእኛም ግለጭልን እያልን ስናመሰግን እናስብለታለን። ይህንን ነገር በልጠጣና እግዚአብሔር ይግለጽልህ አለው። መምህራን አባቶቻችን የሚወዱትን ተማሪ እግዚአብሔር ይግለጽልህ ይሉታል። የማይወዱትን ተማሪ ደግሞ አይመርቁትም። መምህሩ ያልመረቀው ተማሪ ደግሞ ክህነቱ አይባረክለትም ይባላል። ደቀ መዛሙርት መምህሮቻችሁን ውደዱ። የሚቆፈር ካለ እየቆፈራችሁ፣ የሚፈለጥ ካለ እየፈለጣችሁ፣ የሚገዛ ካለ እየተላላካችሁ፣ እግሩን እያጠባችሁ፣ ጉልበቱን እየሳማችሁ መምህራችሁ ይባርካችሁ። መምህሩ የባረከው ተማሪ ጳጳስ ይሆናል፣ ፓትርያርክ ይሆናል። ያለበለዚያም ደግሞ እንደ ሳሙኤል ዘካርያስ ዕጣኑ የሚያርግለት ጸሎቱ የሚሰምርለት ይሆናል እና እንደ መልካም መምህር ደግሞ እግዚአብሔር ይግለጽልን። እግዚአብሔር ደግሞ በሰማይ ሆኖ ሁሉን የሚያደርሱ ልኮ ሲያበቃ አሜን አለው እግዚአብሔር። አሜን ይገለጽለት አለ ፈጣሪ። በዚያን ጊዜ ተገለጸለት። ከዚያ ሰዎችን መረጠ፣ ሰዎችን መረጠ። እሱ ካፉ ሲናገር የሚጽፉ ሰዎች መረጠ። የሚገርም ነው። እነዚያ ቀን ቀን እየጻፉ ማታ ማታ እንዲበሉ፣ እሱ ግን 40 መዓልት 40 ሌሊት ምንም ሳይበላ እነዚህን መጽሐፍ ብሉያተ መጻሕፍት ናቡከደነፆር ያጋጠላቸውን ገልጾለት አንዲትም ሳያስቀር አንዲትም ሳይጨምር ጻፈ። ከዚህ መጽሐፍ ላይ የሚጨምር እግዚአብሔር በመጽሐፉ የታዘዘው መቅሰፍት ይጨምርበት ይላል ራእየ ዮሐንስ። ከዚህ ደግሞ የሚቀንስ ከሰማያዊት ኢየሩሳሌም እድሉን ክብሩን ይቀንስበት ይላል። ሐሰት ቤተ ክርስቲያናችን ሐሰት ነገር አትጽፍም፣ የተጻፈውንም አትቀንስም። በዚህ ምክንያት 46 መጻሕፍተ ብሉያት፣ 35 መጻሕፍተ ሐዲሳት፣ በድምሩ 81 መጻሕፍት ከአባቶቻችን ከብሉያቱ ሊቃውንትና ከሐዲሳቱ ሊቃውንት የተረከበችው ይኸው አንድምታ ትርጓሜ ቤት ከፍታ ስታስተምርበት ትኖራለች። እና ቅዱስ ዑራኤል እንግዲህ ሁለት ነገር አየንበት። ሶስተኛውና የመጨረሻው ደግሞ ኢትዮጵያን እመቤታችንን ቅዱስ ዮሴፍን ቅድስት ሰሎሜን በአየር ላይ ይዞ እየዞረ መላዋ ምድረ ኢትዮጵያን አስባርኳታል። ይቺ ደብረ ግሸን ደብረ ከርቤ ናት። ይሄ ዝቋላ አቦ ነው። አዎ ስሙ በኋላ የወጣ ቢሆንም ይሄ መነኮሳት የሚኖሩበት ደብረ ወገግ፣ ደብረ ሊባኖስ፣ ደብረ ዳሞ፣ እገሌ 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 እያለ ከአምላኩ በታዘዘው መሰረት የኢትዮጵያን አድባራትና ገዳማት እመቤቱ ጋር ሆኖ የባረከና በኪደተ እግርም እመቤታችን እንድትቀድሳት ኢትዮጵያን እየመራ ከዚህ ቦታ ላይ ረፊ፣ ከዚህ ቦታ ላይ ጸሎት አድርጊ፣ ይህች ሀገር የመጨረሻ አንቺ የቃል ኪዳን ሀገርሽ ናት እያለ እመቤታችን እያጽናናና እያጽናና በኪደተ እግር ቀድሳት ወደ ጥንተ ሀገሯ ወደ ኢየሩሳሌም ልጇን ወደ ጸነሰችበት ወደ ናዝሬት እንዲመለስ ያደረገ ታላቅ መልአክ ነው። በረከቱ ይደርብን፣ በረከቱ ይደርብን። በይበልጥ በይበልጥ ይሄ በዓል ታላቅ ክብር የሚያሰጥ ነው። ከጥሩ ይሄ ይበልጣል። ለምን? ጥር ዝናብ የለውም፣ ጭቃ የለውም፣ የምቾት ቀን ነው። ይሄ ግን ክረምት ነው። ላዩ ውሃ ነው፣ ታቹ ውሃ ነው፣ ዳጥ ነው፣ በረዶ ነው። ይሄንን ሁሉ ታግሳችሁ ዘእንበለ መከራ ኢይትረከብ ጸጋ፣ እግዚአብሔር አምላካችን የመንግሥተ ሰማያትን ጉዳይ ከመከራ ጋር ነው ፈንታት ያደረጋት፣ ከመከራ ጋር ነው። እስመ እምብዝኀ መከራሆሙ ፈድፈደ ፍሥሓሆሙ፣ ከመከራቸው ብዛት የተነሳ ጸጋቸው በዝቶላቸዋል ብሏል። ጠዋት ዝናቡ ሲጥል ነበር። አይ ዝናብ ነው ዛሬስ ልቅር ብለው የቀሩ አሉ። ተመልሰው ብርድ ልብሳቸውን ለብሰው የተኙ አሉ። እናንተ ግን ምንም ቢሆን መኑ የኀድገነ ፍቅሮ ለክርስቶስ ብሏል ቅዱስ ጳውሎስ። ከክርስቶስ ፍቅር የሚለየን ምንድን ነው ብላችሁ መጥታችሁ ይኸው ቁማችሁ አረፍ እንኳ እንዳትሉ ጭቃ ስለሆነ መከራ እየተቀበላችሁ ነው። ነገር ግን በነፍሳችሁ ደግሞ ክብርን ታድላችኋል። ደስ ይበላችሁ። እንግዲህ ይበቃኛል፣ ይበቃኛል። ይኸው ሰበካ ጉባኤው የደሴ ከተማ የተባረከው ከተማ በአድባራት ሁሉ ስራ እየሰራች ነው። ቤተ ክርስቲያኒቱ ተኝታ ኑራ አሁን ከ2000 ዓመተ ምህረት ወዲህ ነቃች ነቃች። በሁሉም ቤተክርስቲያን ልማት ተጀምሯል። የዚያ ሁሉ እጅ የሚመለከተው የእናንተን እጅ ነው። አቡነ ገብረ መንፈስ ቅዱስ ታላቅ አገልግሎት 11 አይነት አገልግሎት የሚሰጥ ስራ እየሰራ ነው። መዝገበ ምሕረት ቅድስት ማርያምም እንደዚሁ፣ ቅዱስ አማኑኤል ቤተክርስቲያኑ እየተሰራ ነው። ቅዱስ ገብርኤል፣ ቅድስት ሥላሴ፣ ቅዱስ ገብርኤል ሁሉም እየሰሩ ነው። ቅድስት ኪዳነ ምሕረት እየሰራች ነው። ልማት ቅዱስ መድኃኔ ዓለም ደብረ መድኃኒት እየሰራ ነው። ልማት ያልተጀመረበት ቦታ የለም በአብዛኛው። የዚህ ሁሉ በረከት ተካፋዮች እናንተ ናችሁ። እኛ በቁመታችን እናንተ ደግሞ በገንዘባችሁ እያገለግላችሁ ነው። የደሴን ሕዝብ እግዚአብሔር አምላክ ይባርክልን። ስለዚህ የቤተክርስቲያን ደግሞ ወርዱም ሆነ ቁመቱ ሰፊ ነው፣ በጣም ሰፊ ነው፣ ረጅም ነው። ረጅም እጅ ያስፈልገዋል። ከሩቅ የሚዘረጋ እጅ ያስፈልገዋል። ረጅም እጅ ማለት እንደው በዘመኑ አነጋገር ሌባ ማለት ነው። እገሌ እጅ ረጅም ነው ከተባለ ሌባ ማለት ነው። እኔ ግን ይህንን እያልኩ አይደለም። ረጅም እጅ ያስፈልገዋል ማለት ከአሜሪካ፣ ከእንግሊዝ፣ ከአውሮፓ የሚመጣ ልጆቻችሁ በዚያ የሚኖሩ ሰዎች ላኩ እያላችሁ ከዚያን ሰው እጃቸውን ዘርግተው እንዲያሰሩት ርብርብ ያስፈልገዋል። ከተጀመረ ስንት ዓመቱ ሆነ አባታችን? ስንት ዓመቱ ነው ከተጀመረ? 7። ስንት ዓመቱ ማለት ነው? 7 ዓመቱ። 7 ዓመቱ። ሰሎሞን የእግዚአብሔርን ቤት ሰርቶ የጨረሰው በ7 ዓመቱ ነበር። እሱ ብቻውን ሆኖ፣ እኛ ግን ይሄ ሁሉ ሕዝብ ልንጨርሰው አልቻልንም። እስቲ እንደው አንቆጥበው ገንዘቡን ሰጣ ሰጠት ሰጠትና ሲሰጡት ነው የሚወደው ይባላል። ገንዘብ ሲያስሩት ይታሰራል፣ ሲሳይ ሁሉ ይቀራል። እና እግዚአብሔር እንደለመድነው እንዳየነው ለባዕድ እንዳያደርገው ሰጠት ሰጠት አድርገን ቤተክርስቲያናችንን ጨርሳ አሳስባለሁ። አነሳስቶ ያስጀምረን አስጀምሮ ያስፈጽመን አምላካችን ክብር ምስጋና ይድረስ።